በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጤና ይስጥልኝ። እንደምን አላችሁ? ባላችሁበት ሁሉ ሰላምታ ይድረሳችሁ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የጻድቃን በረከታቸው በሁላችን ላይ አድሮ ይኑር። ዛሬ ከዚህ በፊትም በተደጋጋሚ ያነሳኋቸውን ሁላችሁም ከኔ ጋር ሆናችሁ አብረን ልንቃወመው የሚገባና ልናስተካክለው የሚገባ አንድ ነገር አለ። ይሄም የፈረንጆች ስዕል በቤተ ክርስቲያንና በገዳማት። ዛሬ ስለሱ እንነጋገራለን። የሰራዊት አምላክ እግዚአብሔር ጊዜውን ይባርክልን፣ ይቀድስልን። ባላችሁበት ሁሉ ክንዱ ጋሻ ቀኙ ከለላ ይሆናችሁ። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ፣ የማቴዎስ የማርቆስ የሉቃስ የዮሐንስ አምላክ፣ የቅዱስ ጴጥሮስ የቅዱስ ጳውሎስ የቅዱስ እስጢፋኖስ የቅዱስ ዮሐንስ መጥምቀ መለኮት አምላክ፣ የነቢያት የሐዋርያት የጻድቃን የሰማዕታት አምላክ በሕይወት ዘመናችሁ ሁሉ አይለያችሁ። ሀገራችንን ሰላም ያድርግልን፣ ዓለሙንም ሁሉ ሰላም ያድርግልን። እግዚአብሔር የምንሰማውን ቃል ለሌላው እንድናስተላልፍና እንድንጠቀምበት ይርዳን። ይህ መልእክት ለገዳማውያን አባቶች፣ ይህ መልእክት ለቤተ ክህነት፣ ይህ መልእክት ለቀሳውስት፣ ይህ መልእክት ለዲያቆናት፣ ይህ መልእክት ለክርስቶሳውያን፣ ለኦርቶዶክሳውያን፣ ለተዋህዶ ልጆች ሁሉ፣ ለክርስቲያኖች የሚደርስ መልእክት ነው። ይሄም ስዕልን በተመለከተ ነው። አንድ ቀን አንድ interview ሰማሁ። Interview በእንግሊዘኛ ነው፣ የተሰራውም በውጪ ነው። Interview ላይ ግን ከቤተ ክርስቲያናችን አንዱን ትልቅ አባት ስለ ስዕል ይጠየቃሉ። መልሱ አስደንግጦኛል። ለምን? የኢትዮጵያ ቤተ ክርስቲያን ስዕላት የተለየ ያሳሳል ዘይቤ አሳሳል አላቸው። ስዕሎቹም የሚሳሉት መጀመሪያ በመንፈሳዊ ሰዎች፣ በአማኝ ሰዎች ነው። በኢትዮጵያ ቤተክርስቲያን ሲሳሉም በጸሎት ነው። ሕጉ ይሄ ነው። ስርዓቱ ይሄ ነው። መንገዱም መመሪያውም ይሄ ነው። ስዕሎቹንም በምንስልበት ጊዜ ደግሞ እንዲሁ ደግሞ ዝም ብለን በምናብ ብቻ ተወስነን ሳይሆን መነሻዎች አሉ። ለምሳሌ የእመቤታችንን ምስለ ፍቁር ወልዳ የምንለውን ስዕል የሳለው ቅዱስ ሉቃስ ነው። የጌታችንን ስዕለ አድህኖ የምንለውን ደግሞ የሳለው ቅዱስ ዮሐንስ ወንጌላዊ ነው። በነገራችን ላይ በአሁን ሰዓት ካህናት ሳይቀሩ ሁሉንም ስዕሎች ስዕለ አድህኖ እያሉ ሲጠሩ ሰማለሁ። ጥሩ ነው። ስዕሎች ሁሉ ስዕለ አድህኖ ናቸው። ስዕለ አድህኖ የክርስቶስ ስቅለት ነው። ምስለ ፍቁር ወልዳ እመቤታችን ልጇን የያዘችው ነው። ስዕለ አድህኖ የሚለውን ቃል ራሱ ለምንድን ነው የምንጠቀመው? እንዴት ድብልቅልቅ ያለ ነገሮች አይቻለሁ እኔ። በትልልቅ ሰዎች ሳይቀር አያድኑም አይደለም፣ ግን የትኛው ነው ስዕለ አድህኖ ተብሎ የሚጠራው? የትኛ ነው ምስለ ፍቁር ወልዳ ተብሎ የሚጠራው? ሌሎቹ አዎ ቅዱሳን ስዕላት ናቸው። ስማቸው ቅዱሳን ስዕላት። ይሄን ሌላ ጊዜ እመለስበታለሁ። አሁን ግን የቅዱስ ሉቃስ ስዕል የእመቤታችን፣ የጌታ ስዕል በዮሐንስ ወንጌላዊ ተስለዋል። እነዛ የተሳሉት ስዕሎች ከኛ ጋራ ተመሳሳይ ያንን ይዘን ነው የምንሄደው እኛ። በቤተ ክርስቲያን ታሪክ በተለይ ሰባተኛው ክፍለ ዘመን ማብቂያና ስምንተኛው ክፍለ ዘመን ይዞ በተለይ ከ100 ዓመታት በላይ ከ7 century እስከ 9 century ባለው ውስጥ ወደ 700 ወይም 720 ጀምሮ እስከ 842 እንደዚህ አካባቢ በቢዛንታይን ትልቅ ጭቅጭቅ ነበረ፣ controversy ነበረ። ያ controversy ምንድን ነበረ? በስዕል ላይ ሲሆን iconoclasm የሚባሉ ወይም iconoclast የሚባሉና iconophiles ወይም iconodules የሚል ክፍል አለ። ምን ማለት ነው? Iconophiles ወይም iconodules ስዕል ሊከበር ይገባዋል የሚሉ ናቸው፣ ወይም ስለ image ነው። እነዚህ የምናመልከው ወረቀቱን፣ ሸራውን፣ ቀለሙን ሳይሆን በዛ በተሳለው ስዕል የሚወክለውን፣ represent የሚያደርገውን አካል ነው። እግዚአብሔር ከሆነ የአምልኮ ስግደት ሰግደን፣ መልአክ ከሆነ የአክብሮት ስግደት ሰግደን። ስለዚህ እነዚህ iconophiles ወይም iconodules የሚል ስም የተሰጣቸው ናቸው። Iconoclast ደግሞ እነዚህ ደግሞ destroyer of the image ነው የሚባሉት፣ smashers ነው የሚባሉት። ስዕል የሚባል ነገር፣ image የሚባል ነገር ጨርሶ መጥፋት አለበት የሚሉ ናቸው። ዶክተር ጌታቸው ኃይሌ ስለ ደቂቀ እስጢፋ ሲጽፉ የዛን ጊዜ ከፕሮቴስታንት በፊት ለስዕል አንሰግድም፣ ለዚህ አንሰግድም የሚለው ኢትዮጵያ ውስጥ ነው የጀመረው የሚል የሃይማኖት እውቀት በጣም የራቀውና የጎደለው ተራራ የሚያክል ስህተት አይቼበታለሁ። አንዳንድ የተሃድሶ ሰዎችም ይህን ሲከተሉ አይቻለሁ። አንዴ አዲስ አበባ ጸጉሬን ልስተካከል ሞ የሚባል ቤት ልስተካከል ሄጄ ከወድች አንድ ኪዮስክ ነገር ጋር አንድ አራት ልጆች አጋጠሙኝ እና ይሄን መጽሐፍ ይዘዋል። የደቂቀ እስጢፋን ይዘው በቃ ይሄ ነው ትክክለኛው፣ ይሄው ዶክተር ጌታቸው እንዲህ ብሎ ጽፏል። ዶክተር ጌታቸው የቋንቋ ሊቅ ናቸው። የሃይማኖት ሊቅ አይደሉም። የመጽሐፍ ቅዱስ ሊቅ አይደሉም። የሃይማኖት ትምህርት የሚያስተምሩ አይደሉም። በዩኒቨርሲቲ ውስጥ የምርምር ስራ ሊሰሩ ይችላሉ። ያ የምርምር ስራቸው ደግሞ proof ና disproof ሊደረግ ይችላል። እኔ ለምሳሌ disproof አደርገዋለሁ። እንዴት ብትሉኝ፣ ለምሳሌ ደቂቀ እስጢፋ ናቸው ስዕል ለስዕል አንሰግድም፣ ለማርያም አንሰግድም፣ እንዲህ አንሰግድም ያሉ፣ ይሄ ገና እኮ የ early church controversy እኮ ነው። ኢትዮጵያ ውስጥ እንደው ኢትዮጵያ ነው ሁሉ ነገር ለማለት እንደው እሱም ደግሞ አይሆንም። ደጉንም ክፉንም እንደው እኛ ነን የጀመርነው አይባልም ዝም ብሎ ያለ ታሪክ ያለ እውነታ። ስለዚህ ያንን መጽሐፍ ይዘው እነዛ ልጆች ሳናግራቸው እንደዚህ ሲሉ፣ ለምሳሌ iconoclast፣ iconodules፣ ለስዕል አንሰግድም፣ እንደዚህ ለእመቤታችንም ለቅዱሳን የሚለው እኮ ገና መጀመሪያ ላይ የነበረ እኮ ነው። እና በተለይ አሁን የምላችሁ ከ720 እስከ 842 ድረስ የማነሳላችሁ የ iconoclast እና የ iconodules controversy ነው። እነዚህ lovers of image ወይ lovers of icon እና smashers of icon የሚባሉት ናቸው። በዛ ጊዜ በተለይ ደግሞ ያጋጋለው፣ የዛን ጊዜ የነበረውን ግጭት ያጋጋለው ምንድን ነው? የእስልምና እምነት መምጣት ነበር። የእስልምና እምነት ሲመጣ ደግሞ ምንም አይነት image እና ምንም አይነት ስዕሎች አንቀበልም አሉ። ምክንያቱም ሁሉንም በአረብ ምድር ያሉትን መሐመድ አጥፍቷቸው ኋላ ላይ ግን ካባ ያለውን ተወ ብሎ አላጠፋም። ሌሎች ስዕሎች፣ ነገሮች እንደዚህ ክርስቲያኖች እንዲህ ትቀበላላችሁ እያሉ ክርስትና በነበረበት እስልምና ሲጀምር እስልምና አሁን ባለው መልክ አይደለም። የዛን ጊዜ ሲጀምር አሁን ያለው እስልምና ራሱን የቻለ፣ ከሁሉም ነገር እንትን ያለ፣ ከክርስትናው ጋር የማይገናኝ፣ ከአይሁድ ጋር የማይገናኝ እስልምና ነው አሁን ያለው። ሲጀምር ግን ቁርአኑም እንደተጻፈ በሚጀምርበት ጊዜ የመጣው ቁርአን፣ እስልምና እምነት የመጣው እንደ ሶስተኛ ኪዳን ተደርጎ ነው የመጣው። ለዚህ ነው በዛ ጊዜም ብዙዎች ሊቀበሉት የቻሉት። እንደ ሶስተኛ ኪዳን ማለት ማለት ነው። አንደኛ ብሉይ ኪዳን አለ፣ ሁለተኛ አዲስ ኪዳን አለ። ከዛ ሶስተኛው ቁርአን የመጣው እነዛ corrupted ስለሆኑ እነሱን ለማስተካከል ነው በሚል የክርስትና ክፍልም በሚመስል ሁኔታ ነው እስልምና የመጣው። በኋላ ነው እየቀየረ እየቀየረ የመጣው።
ፕሮቴስታንት የዛን ጊዜ ገና በጽንስም ስላልታሰበ የለም በዛ ሰዓት። ስለዚህ የስዕልን ጉዳይ አንዱ ይበልጥ እንዲጋጋል አድርጎት የነበረው የእስልምና እምነት መነሳት ነው። ለምሳሌ የደማስቆ ዮሐንስ እንዴ ስዕል እኮ ማለት እኮ ይሄ ነው፣ ራሱ አምላክ እኮ ሰው ሆኗል ብሎ ከጥንት ካሉት ጋር እየጠቀሰ በዛ ሰዓት በሱ የሱ ነው የሚታወቀው፣ በተለይ የገለጸበት ነው። በእኛ ሙሉ ነገራችን የታወቀ ነው። ስለዚህ እንዲህ አይነት ችግሮች አልፈዋል በ Byzantine period። አሁን ወደ እኛ ልምጣላችሁ። ኢትዮጵያውያን የራሳችሁ አሳሳል አላችሁ። የመጀመሪያዎቹ ቅዱሳን ስዕሎች አሏችሁ። አሁን ግን በጣም የሚያሳዝነው ነገር አንድ ስዕል፣ ሁለት ፊልም። ፊልም ለምሳሌ ስቅለት ሲመጣ የኢትዮጵያ ቴሌቪዥን ሳይቀር የፈረንጅ የጌታን ስቅለት ያሳያል። አሁን በየዩቱብ ላይ ፊልም እያሳያችሁ፣ እኔ ከዚህ በፊትም ብያችኋለሁ። ሰባቱ የመስቀል ቃላት የሚለውን ትምህርት ሳስተምር እዛ ውስጥ ያዘጋጁት ሰዎች የፈረንጅ ፊልም ከተውበት አየሁ። ለምንድን የከተታችሁት? መዝሙር ላይ የፈረንጅ ስዕል፣ ዓይኔን አበራው ሲል ይመጣል፣ አንድ ነጭ ይመጣል። ሰዶማዊ ይሁን gay ይሁን ምን ይሁን የማይታወቅ። በጣም የሚያሳዝን ዘመን ላይ እኮ ነው ያላችሁት ኦርቶዶክሳውያን። እንዴ profile የሚያደርግ እኮ አለው። ፊልም ላይ ያለውን ሰውዬ እኮ ክርስቶስ ብሎ profile የሚያደርግ ሰው አለ። እንዴት ነው እንደዚህ የቆሸሻችሁት? ኧረ መታጠብ ያስፈልጋል። ኧረ አይምሮን ማስተካከል ያስፈልጋል። ፕሮቴስታንት እኮ መብታቸው ነው። በእነሱ ምንም አይነት ሕግና ስርዓት ስለሌለ የፈለጉትን ሊያደርጉ ይችላሉ እነሱ። እናንተ ምን ሆናችሁ ነው? የኢትዮጵያ ቴሌቪዥን እና ከዚህ በፊትም አስተላልፍ ያለው የጌታ እንኳን በዓል ሆኖ እኮ አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ አይባልም። ጌታችን እንኳን አይባልም። ለኢየሱስ ክርስቶስ ልደት፣ ለኢየሱስ ክርስቶስ እንዲህ ነው እኮ የሚሉት እንጂ እኮ እንደዚህ እኛ እንደምን የእኛ በዓል ሆኖ የኦርቶዶክስ በዓል ሆኖ እንደዛ አይሉንም። ይሄ ይስተካከል ብዬ ተናግሬያለሁ ከዚህ በፊት። ዳሩ አንተም ኦርቶዶክሱ፣ አይ እስላሞች አሁን በዚህ አደንቃቸዋለሁ። አንድ እስቲ ንካ የነቢዩ መሐመድን አንድ እስቲ የቴሌቪዥን ኢትዮጵያ ቴሌቪዥን ሆንክ ፋናም ሆንክ እስቲ ንካ አለህ አንተ ኦርቶዶክስ ምን አለበት ባይ በምን አለበት ታንቀህ በዲያብሎስ ታስረህ የምትሞት። የተበላሸ ዘመን ነው። ትውልዱ ጠፍቷል። እና ምንድን ነው ያዘንኩበት? ገዳም ውስጥ አንዳንድ ዶክመንተሪዎችን እዩ እስቲ። ሄዶ አለት ፈልፍሎ የሰራው ቅዱስ ላይ ከመንገድ ላይ የተገዛ የነጭ ፎቶ ወስዶ ይለጥፋል። ይኸው አይነት አለው። ልንገራችሁ፣ ቅዱሳን መላእክት፣ ኢየሱስ ክርስቶስ፣ እመቤታችን፣ በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። እርግጥ አሁን ለምሳሌ አርሜኒያ አገር የተወለደች አንድ ቅድስት ነጭ ሆና ብትሳል ወይም ደግሞ አንድ ቦታ ላይ ግሪክ ውስጥ ያለች አንዲት ቅድስት ነጭ ሆና ብትሳል እኔ በሱ ክርክር የለኝም። ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። ስለዚህ መጠንቀቅ ያስፈልጋል። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁን ሰዓት archaeological findings፣ historical facts፣ እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን ቢሆኑ ቀይሯቸው አሉ። ቅድም እንዳልኳችሁ አንዳንድ የግድ ሁሉ ነገር የኢትዮጵያን አይነት ይምሰል አይደለም። የማይመስሉ አይመስሉም፣ የሚመስሉት ይመስላሉ። ኢየሱስ ክርስቶስ ይመስላል፣ በዛ ነው። እመብርሃን ትመስላለች፣ በዛ ነው። የመላእክት አገላለጥ በዛ ነው ይገለጻል። ስለዚህ ይሄ በአብዛኛው የፕሮቴስታንቱ ዓለምና የካቶሊኩ ዓለም ብዙ ነገሮችን አጥፍቷል። ክርስቲያኖች ብዙ ነገሮችን አጥፍቷልና እባካችሁ አንዳንዶች የሚጠቅሱት ለምሳሌ አይሁድ የእስልምና እምነት የፕሮቴስታንት እምነት ምንም አይነት ስዕልና image አያስፈልግም ባዮች ናቸው። አሁን እንኳ ፕሮቴስታንቱ እንኳ በየጊዜው እየተቀያየረ እየተቀያየረ ነው የሚመጣው። ግማሹ ይቀበላል፣ ግማሹ አይቀበልም። ስዕል በፊት አልነበረም የፕሮቴስታንት፣ አሁን አለ። የሚገርማችሁ አሁን የድንግል ማርያምን ስዕል image ሁሉ አይቀበሉም ነበረ ፕሮቴስታንቱ በውጭ ዓለም። አሁን እዚያ ቀርጬ ባሳያችሁ በየእንትኑ ላይ ሁሉ ለጥፈዋል። የእመቤታችንን ሁሉ እያደረጉ ነው ያሉት። ስለዚህ ብዙዎቹ ምንድነው ዘጸአት ምዕራፍ 20 ላይ እግዚአብሔር ለሙሴ ከኔ በቀር ሌሎች አማልክት አይሁኑልህ ብሎ በላይ በሰማይ ባለው በታችም በምድር ባለው ብሎ የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ የሚል ትእዛዝ ሰጥቶታል። አትስገድላቸው፣ አታምልካቸውም። የተቀረጸ ምስል ይሄ ከእግዚአብሔር ውጭ የሆነ ጣዖትን ነው ቃሉ የሚለው። በጣም የሚገርማችሁ ደግሞ ይሄ ቃል የት እንኳን እንደተጻፈ አያውቁም። ይሄን ሲጠቅሱ ይሄ ቃል የተጻፈው ራሱ ጽላቱ ላይ ነው። ጽላቱ ላይ ተጽፎ የተሰጠ ነው። አታምልካቸው፣ አትስገድላቸው። እኛ ስዕልን ቅድም ስጀምር እንዳልኳችሁ ወረቀቱን፣ ሸራውን፣ ቀለሙን፣ ጨርቁን፣ frame ኡን አይደለም የሚወክለውን ነው፣ represent የሚያደርገውን ነው። ለምሳሌ የምትወዱትን ሰው ሁሌ ድሮ ጀምሮ ነግራችኋለሁ። ፎቶ ሊኖራችሁ ይችላል። ያን ፎቶ አውጥታችሁ ትስሙታላችሁ። አሁን ማለት iconoclast ማለት የምን ፎቶ ነው እያለ እየቀደደ የሚጥል ማለት ነው። የምን ፎቶ ነው? ፎቶ ካሜራ የሚባል አያስፈልግም ሊልህ ነው ማለት ነው። በዛ መንገድ ነው። ስለዚህ እዚህ ጋር አባቶቻችን እናቶቻችን ያኔ ጥንት የተጠቀሙበትን መንገድ ዛሬም ነው የምንጠቀመው። አባቶቻችን የሳሉትን ስዕል መንገዶች መከተል ያስፈልጋል ለሰዓሊያን ሁሉ። ሰዓሊያን ይህን መንገድ ተከተላችሁ ካልሄዳችሁ አስቸጋሪ ነው። ስለዚህ በዚህ ዘመን በዚህ አሁን ባለንበት ሁላችሁም ይሄንን ነገር የገባችሁ ሰዎችና ርቃችሁ የምታስቡ ሰዎች በየገዳማቱ ያለውን ቢያንስ መጠበቅ አለበት። በየቤቱ በየምኑ ያለው እሱ ቀስ እያለ ሊሆን ይችላል። ሁላችንም ጋር ሊኖር ይችላል። ስለዚህ ያመጣና ይሰጥሃል ስጦታ ብሎ አክብረ ያንን ነገር ትይዛለህ። መጠንቀቅ ግን ያስፈልጋል። የራሳችን የሆነ መገለጫ ነገር ስላለን በሱ መልክ እንድንሄድ እፈልጋለሁ። ይህን ቃል የሰማችሁ ሁሉ ለየገዳማቱ፣ ሌሎችም ለቤተ ክርስቲያኑም ይሄ ነው። ቅድም እንዳልኳችሁ ከቤተ ክርስቲያኑ ትልቅ አካል ጀምሮ በውጪ ዜና ላይ በተሰራ documentary ኢየሱስም ነጭ ነበር፣ ማርያምም ነጭ ነበረች፣ ስለዚህ በሚል መንፈስ በእውነት ከዚህ ከተሳሳተ ነገር መውጣት ነው። ክርስቶስ ለሁሉም ነው፣ ለነጩም ለጥቁሩም ለሁሉም ነው። ለሁሉ የሰው ልጅ ነው። ይህን ሰዎች ናቸው የሚፈጥሩት። ግን እውነታው ግን አይካድም። ምን አይነት መልክ ነበር የዛን ጊዜ እስራኤል የነበራቸው በዛ ሰዓት? ዛሬ ያሉት እስራኤሎች ናቸው የነበራቸው መልክ አይደለም። ስለዚህ ይህን ሁሉ ማወቅ ርቆ ማሰብ ስለሆነ መንፈስ ቅዱስ ይግለጽላችሁ። እምነታችንን፣ ስርዓታችንን፣ ሕጋችንን ጠብቀን ለመኖር ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። በሕይወት ዘመናችሁ ሁሉ ክፉ አይንካችሁ፣ የምትመኙትን ያድላችሁ፣ ዕድሜ ከጤና ይስጣችሁ። ስትወጡም ስትገቡም የሚካኤል ክንፍ የገብርኤል መስቀል ጋሻ ሆኖ ይጠብቃችሁ። እመብርሃን በወርቅ ልብሷ ከክፉ ነገር ተሸፈናችሁ። አባ ቴዎድሮስን ከወንበዴዎችና ከአንበሳ እንደሰወረች እናንተንም በውስጥ ከውጭ ከሚመጣ ፈተና ይሰውራችሁ። ኢትዮጵያ ሀገራችንን በዓይነ ምሕረቱ ይመልከትልን፣ መላውን ዓለም ሰላም ያድርግልን፣ የነደደውን እሳት ያጥፋልን፣ የቀደመ ክብራችን ይመልስልን፣ ፍቅር አንድነት ያድለን። በሕይወት ዘመናችሁ ሁሉ የሰራዊት ጌታ እግዚአብሔር ከእናንተ ጋር ይሁን፣ ፈጥኖም ይድረስላችሁ። የሰማችሁትን ለሌላ ሰው አድርሱ። Like፣ share በማድረግ ከኔ ጋር አብራችሁ ይህንን የምታደርሱ የእግዚአብሔር ቃል ለሌላው እንዲደርስ የምታደርጉ ሁሉ ጸሎታችሁን ይስማ፣ የልባችሁ ይፈጸም፣ የሚያስጨንቃችሁን ከእግራችሁ በታች ይጣል፣ ይደረግላችሁ። አዲስ መጥታችሁ ዛሬ subscribe ያደረጋችሁ እንኳን ወደ እግዚአብሔር ጉባኤ በሰላም መጣችሁ። የሰላም አምላክ ይቀበላችሁ እላችኋለሁ። ሰላም ሁኑልኝ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።